እንደሚታወቀው የወራቤ ከተማ የውስጥ ለውስጥ አስፓልት ግንባታ ፕሮጀክት ከተጀመረ አንድ ሁለት ወራት ተቆጥሯል። በዚህም አንድ ሁለት ወራት ከባለ ሀብቱ ከ100 ሚሊዮን ብር በላይ መሰብሰቡ ይታወቃል። አሁን ደግሞ እንደምትመለከቱት የስልጤ ማህበረሰብ የልማት ወዳድነት፣ የልማት አፍቃሪነቱን ያሳየበት ትልቅ መድረክ ነበረ የዛሬው መድረክ። ይህ በዙሪያ የምትመለከቱት ሰንጋ ከ1000 በላይ የሚሆኑ ሰንጋዎች ናቸው። እነዚህ ሰንጋዎች ደግሞ የቀረቡት ለወራቤ ከተማ የውስጥ ለውስጥ አስፓልት በመላው የስልጤ ዞን ሞዴል አርሶ አደሮች፣ በሙሉ አርሶ አደሩ አይደለም፣ በሞዴል አርሶ አደሮች ብቻ ከ1000 በላይ የሚሆን ሰንጋ በዛሬው ዕለት ወራቤ ከተማ ስቴዲየም ላይ ገብቶ ዘጭ ብሏል። ወደ ገንዘብ ስንቀይረው ይሄንን እንግዲህ 100 ሚሊዮን ብር የወራቤ ሞዴል አርሶ አደሮች ለወራቤ ከተማ ውስጥ ለውስጥ አስፓልት ግንባታ የበኩላቸውን አስተዋጽኦ አድርገዋል። እናንተስ የት ናችሁ? ሁሉንም የወረዳ አመራሮች፣ አስተባባሪዎች፣ የዞን ዋና አስተዳደር ከንቲባውን፣ ሁሉንም በየተራ የሚሉትን ነገር ወደ እናንተ ይዘን እንቀርባለን። ከቀደም ብለን ከወዲሁ ሁሉንም ከልብ ማመስገን እፈልጋለሁ። ቃላት አጥሮኛል፣ እንግዲህ መናገርም አልቻልኩም። እያዟዟርክ በካሜራው እንድታሳይልኝ እባክህን ወደዚህ። ይሄ ሁሉ ሰንጋ የሰንጋ ጎርፍ ነው። እንግዲህ ከዚህ በፊት የምናውቀው የውሃ ጎርፍ ነበር። ዘንድሮ ግን የሰንጋ ጎርፍ ወራቤ ላይ ተጥለቅልቋል። እንግዲህ እንደምታዩት ነው። በግራ በቀኝ ስቴዲየሙን ሞልቶት ነው የሚገኘው። በዚህ የወራቤ ከተማ የውስጥ ለውስጥ አስፋልት ግንባታ ያልተሳተፈ በድጋሚ በድጋሚ አሁንም ከኛ አይደለም የሚለው መልእክታችንን በድጋሚ ማስተላለፍ እንፈልጋለን። የወራቤ የውስጥ ለውስጥ አስፋልት ግንባታን በጋራ እንገንባ። መልካም ጊዜ።
እሺ፣ እኔ የመጣሁት ከምዕራብ አዘርነት በርበሬ ወረዳ ነው። ከምዕራብ አዘርነት በርበሬ ወረዳ ለወራቤ አስፋልት ግንባታ የመጀመሪያ ዙር 78 ሰንጋዎችን ይዘን መጥተናል። አጠቃላይ የሰንጋዎቹ አሰባሰብ ሂደት በማህበረሰቡ፣ በሁሉም የህብረተሰብ ክፍል፣ በሀገር ውስጥም ከሀገር ውጭም ያለውን initiative ይፈጥራል ብለን ነው ያሰብነውና በዛ መንገድ በ3 ቀን የተሳካ ስራ ነው። እንግዲህ ይሄ ቁርጠኝነት፣ ይሄ እንቅስቃሴ የአስፋልቱን እድሜም ፍጥነት ቶሎ ጨምሮ ከታቀደበት ጊዜ በታችን ማሳካት እንደሚቻል የሚያሳይ ስምንት ሰንጋዎችን ያዘጋጀ ነው። የዞናችን ዋና አስተዳዳሪ ወራቤን ማለፊያ ብቻ ሳይሆን ማረፊያ እናደርጋታለን ብለው ያስቀመጡትን ሀሳብ ተግባራዊ ለማድረግ በየአካባቢ ያለው የመንግስት ሰራተኛው፣ አመራሩ የወር ደመወዙ 100% የሰጠበት፣ የመንግስት ሰራተኛው እንዲሁ ደመወዙን 50% ድጋፍ እያደረገ ያለበት ሂደት አለ ማለት ነው። ስለዚህ ይሄ ድጋፍ ይቀጥላል። ቀጣይም በዚህ ብቻ የሚያቆም አይደለም። ቀጣይ በሌሎች የገንዘብም የአይነትም ድጋፎች ተጠናክረው ይቀጥላሉ ማለት ነው።
የአንድ በሬ ዋጋ በአማካይ ይታወቃል?
የአንድ በሬ ዋጋ እንግዲህ በአሁኑ ገበያ 90 ሺህም አለ፣ 110 ሺህም አለ። በዛ መንገድ ነው ግምት እዛው እየወጣላቸው ነበር ለወሬዎቹ። 140 ሺህ የተገዛ አለ፣ 70 የተገዛ አለ፣ 80 90ም አለ። አማካዩ እኛ በ90 አካባቢ ነው የሰራ ነው ያመጣናቸውን። በዛ range ውስጥ የሚያልፉ ናቸው አብዛኞቹ ማለት ነው።
ወረዳ።
እሺ፣ አመሰግናለሁ። ያው ስሜ ሸምሴ ጉንዳ ይባላል። የለንኩሮ ወረዳ ዋና አስተዳዳሪ ነኝ። ያው ይዘነው የመጣ ነው ከለንኩሮ ወረዳ አጠቃላይ ማህበረሰብ ከአርሶ አደሩ ማለት ነው፣ ከሞዴል አርሶ አደሮቻችን ለወራቤ በጋራ እናልማ፣ ትላንትና የተመሰረተች ከተማ ከጥንት ከተሞች እንዲደርስና እንዲትበልጥ እናልማት የሚለውን የዞናችን እሳቤ ወስደን ከአርሶ አደሩ ጋር ተግባብተን ያው አርሶ አደሩ ሞዴል አርሶ አደሮቻችን በነቂስ ተሳትፈው እስከ 78 ትላልቅ ሰንጋዎችን ያመጣንበት ጊዜያዊ ድጋፍ ማለት ነው። ያው ይሄ ድጋፍ ለአንድ ጊዜ ብቻ የሚደረግ አይደለም። ቀጣይነት ያለው በአመራር ደረጃ ሙሉ ደሞዛችን የሰጣንበትና civil servant ኡ ሳንጠይቀው እስከ 50% የወሰነበት ከዛም በላይ ለመስጠት ፍላጎት ያለው በመሆኑ ያው ቀጣይ በጋው ሲመጣ ደግሞ በተለየ መንገድ ሁሉም አርሶ አደር ልክ እንደ ማህበረሰብ ማጤማ ተጠቃሚ ሁሉም ተሳትፎ የሚያደርግበት ይሆናል ማለት ነውና ያው ወራቤን ያሰብናትን ብቻ ሳይሆን ካሰብናት በላይ የሁሉም።
የወደብ ማራገፊያ እንድትሆን በሁሉም መሰረተ ልማት እስኪሟላ ድረስ ያው የምናለማ መሆኑን በወረዳው ህዝብና አጠቃላይ ማህበረሰብ ያለን ቁርጠኝነት ለማሳየት ለዛሬ ፍላጎታችን ለመግለጽ ያክል ይዘን የመጣ ነው። ቀጣይ በተግባር እናሳያለን የሚል መልእክት ነው ያለኝ። አመሰግናለሁ።
የበሬዎቹ ዋጋ የሰንጋዎቹ በአማካይ እስከ ምን ያህል ይሆናል?
ያው የበሬዎቹ ዋጋ ከ100 እስከ 130 እስከ 150 ሺህ ይሆናል ብለን ነው የምንጠብቀው ማለት ነው። ከ100 እስከ 150 ሺህ ይሆናል እያንዳንዱ። ያው በብር እሱን calculate ማድረግ ይቻላል። 78 ትላልቅ ሰንጋዎች ናቸው። By the way ትናንሾቹ የኛንም ወረዳ አይገልጹም ብለን የመለስናቸው አሉ። ቀጣይ በእንደዚህ በአይነት አስተዋጽኦ የሚደረግ ከሆነ ቀጣይም በገንዘቡም በአይነቱም አስተዋጽኦ የምናደርግበት ብዙ ሞዴል አርሶ አደሮች ያመጡትም ትንሽ ቀጣይ እያደለቡ በቀጣይም ጭምር ድጋፍ እንዲያደርጉ እንትን ያደረግንበት ሁኔታ ነው ያለውና ይሄ ነው ያለው ነገር።
በጣም በጣም ከልብ እናመሰግናለን።
ከተማ አስተዳደር 18 ሰንጋ ሞራል ያስፈልጋል። 18 ሰንጋ ከልብ እናመሰግናለን። ቅበት ከተማ አስተዳደር ለወራቤ ለውስጥ ለውስጥ አስፋልት።
መለሰ ዘይኔ እባላለሁ። ከቅበት ከተማ አስተዳደር ከንቲባ ነኝ። ያው ዛሬ የምንገኘው የወራቤ ማለፊያ ብቻ ሳይሆን ማረፊያ መሆን አለባት በሚለው initiative በዞናዊ እንቅስቃሴ በተፈጠረው እንትን ላይ የዛሬ እንደ ከተማ እንደ ዞን በተደረገው የገቢ ማሰባሰቢያ ሂደት ላይ እንደ ከተማ አስተዳደራችን የራሳችን አስተዋጽኦ ለማበርከት ነው የመጣ ነው። በዚህ ሂደትም እንደ በሞዴል አርሶ አደሮች እስከ 18 ሰንጋዎችን ማምጣት የቻልንበት ሁኔታ ተፈጥሯል። በተጨማሪም በአመራሩና በመንገድ ሰራተኛው የደሞዝ 100% እና በ civil servant ኡ 50% የደሞዝ እንቅስቃሴ የጀመርንበት ውሳኔ የተወሰነበትና ወደ ታች ወደ አርሶ አደሩም ወርዶ በእያንዳንዱ ማህበረሰብ ተሳታፊ የሚሆንበትና ወራቤያችንን ሞዴል የሆነች ከተማ ከሌሎች ከተሞች ተወዳዳሪ ለማድረግ የጋራ ርብርብ በማድረግ ላይ እንገኛለን።
የአንድ በሬ ዋጋ ግምት ማወቅ ይቻላል?
የአንድ በሬ ዋጋ በከፍተኛው እስከ 145 ሺህ ብር የሚዋጡ እስከ 150 ሺህ ብር የሚሆኑ አሉ። ዝቅተኛው 110 ሺህ ብር የሚያክል ነው ያለው። ያው በምስልም ሲወርዱ የምታያቸው ይሆናል። በጣም ከፍተኛ የሆኑ የአርሶ አደሮቻችን ምርትን ነው ያቀረብነው።
በጣም እናመሰግናለን። መዲ
ስሜ ሸምሴ ረዲ ይባላለሁ። የስልጤ ወረዳ ዋና አስተዳዳሪ ነኝ። ያው ዛሬ እዚህ የተገኘ ነው የወራቤ አስፋልት የመሰረተ ልማት መንገድ ወራቤ ማረፊያ መተላለፊያ ሳይሆን ማረፊያ መተላለፊያ ሳይሆን ማረፊያ በሚል ሀሳብ በአቶ ዘይኔ ብልካ የተጀመረው ሀሳብ እሱን መነሻ በማድረግ እኛም ለወረዳችን ማህበረሰብ በአጭር ጊዜ ሀሳቡን በማቅረብ የወረዳው ማህበረሰብ ተቀብሎን ዛሬ እዚህ የምታየው እንግዲህ ከጀርባ ያለው 115 ሰንጋ፣ አማካይ ዋጋ የአንድ ሰንጋ አንድ 90 ሺህ፣ እስከ 90 የተገዛ ያለ፣ 100 የተገዛ ያለ፣ 120 የተገዛ ያለ፣ በአማካይ 90 ሺህ የሚያወጣ ነው። እንግዲህ ይሄ ከፍተኛ ነው። ይሄ ወራቤ የኔ ናት፣ የኛ ናት፣ የሁላችንም ናት ብለን ማህበረሰባችን በአጭር ቀን ይህን ሀሳብ ተቀብሎን ውጤታማ አድርጎናል። ቀጣይም ቢሆን የጋራ ቤታችንን በጋራውን እናሳድጋለን በሚል ሀሳብ እንግዲህ ማህበረሰባችን አሳምነን ነው እዚህ ደረጃ የደረስነው። ይሄ ይቀጥላል ማለት ነው።
102 ሰንጋ ሞራል ያስፈልጋል። 102 ሰንጋ አይደለም? እሺ ይደብሌ ይደብሌ።
ጨመረ ጨመረ ጨምረው 115 15።
ይቅርታ እንጠይቃለን። ያው አደደጊን ይሄ ፈጥናለሁ በጣም ጀትሊ ነገር ነው። ስልጤ ወረዳ 115 ሰንጋ። ወራቤ ጉናሼ 106 ጉናሼ።
ረሱልላህ እንታይ የባርክ ባለው የባርክ እንታይ ተደራደሩ ያደራድራል የባርክ። አመቱ የባርክ አመቱ ተባርክ ባቲ ወገር የተው ኢትዮጵያ ሁሉሽ ወገር የተው ዓለም ወገር የተው አላህ የባርክ አላህ መሰል።
በትረሻ ተቀላቀላት አውጂን ገበሉ ሊሃለት ወራቤ ስቴዲየም ያለይ መስጊድ ሁሉም ከተማ
እሺ፣ አመሰግናለሁ። ያው ስሜ ካይረዲን ሀቢብ ይባላል። የምስራቅ አዘርነት በርበሬ ወረዳ ዋና አስተዳዳሪ ነኝ። ያው ዛሬ እዚህ ቦታ ላይ የተገናኘ ነው እንደ አጠቃላይ እንደ ስልጤ ዞን ወራቤን ያው አንድ motto አለ። ወራቤን ማለፊያ ሳይሆን መተላለፊያ ሳይሆን ማረፊያ እናደርጋታለን የሚል የዞናችን ዋና አስተዳዳሪ እንዲሁም የነሱ team ያወረዱት initiative አለ። ያው ይሄን እውን ለማድረግ በትንሽ ሰዓት ማለት ነው ወይም ደግሞ በቅርብ ጊዜያት ይሄ ነገር ከወረደ በኋላ ከማህበረሰባችን ጋር ውይይት አድርገን ሞዴል አርሶ አደሮችን ያው አወያይተን የጋራ አድርገን በነሻጣ ያው አሁን ባየኸው መልኩ በርካታ በሬዎችን ማስገባት ችለናል። ያው እንደኛ ወረዳ ምናልባት ይሄ እንትን ከወረደ በኋላ ብዙም ሰዓት አልፈጀብንም፣ ብዙም አላወያየንም። ይሄን ሀሳብ የጋራ አደረግን ከትንሽ ከጥቂት ሰዎች ከሞዴል አርሶ አደሮች። ያው ይሄን ልክ ስናወርድ ያው ስልጤ የጋራችን ናት፣ ወይም ደግሞ ወራቤ የጋራችን ማረፊያ ናት። ያው የጋራን ቤት ደግሞ በጋራ ነው የሚለማው። ስለዚህ ይሄን ለማድረግ ደግሞ አርሶ አደሮች ያላቸውን በሬ፣ በነገራችን ላይ አራት ሞዴሎች ካላቸው ሁለት በሬዎች አንዱን በሬ ነጥቀው ለወራቤ ብለው ነው የሰጡን። ስለዚህ ከእኛ አሁን ዛሬ ከ71 በሬ በላይ ማስረከብ ችለናል ዛሬ ማለት ነው። ያው ይሄን ስናደርግ ምናልባት ይሄ ብቻ በቂ አይደለም። እንደተባለውም ወራቤ ያው ለረጅም ሰዓት አሁን ባለው ምናልባት የስልጤ ማንነቱን ካገኘ ጥቂት ጊዜ ቢሆንም በማደግ ላይ ያለች ከተማ ናት። ስለዚህ እቺን ደግሞ በተባበረ ክንድ በመደማመጥ በመተባበር ወራቤን ውብ እናደርጋለን የሚል initiative ከታች ድረስ ጀምሮ ማለት ነው። አመራራችን 100% ደሞዙን ፈርመዋል። ባለሙያው የመንግስት ሰራተኛው 50% ደሞዙን ፈርመዋል ለወራቤ ማለት ነው። አሁን አርሶ አደራችን ደግሞ ቀጣይ ድጋፍ እናደርጋለን ብለዋል። ሞዴል አርሶ አደሮች ደግሞ ባላቸው ባፈሩት ባለሙት ሀብት ለወራቤ ይሄ ያንሳታል በሚል ያው ይሄን ድጋፋቸውን ማድረግ ችሏሉ ማለት ነው። ቢያንስ አሁን የአንዱ በሬ ዋጋ ከ120 የተገዛ አለ፣ 100 የተገዛ አለ፣ 80 የተገዛ፣ 90 የተገዛ አለ። ያው በአማካኝ ከ85 ሺህ በላይ የሆኑ በሬዎች ያው ዛሬ አምጥተን ማስረከብ ችለናል ማለት ነው።
ስም ርድዋን መሶሮ እባላለሁ። የዳሎቻ ወረዳ ዋና አስተዳዳሪ። ያው በዛሬው የምንገኝበት ሁነት የተከበሩ የዞናችን ክቡር ዋና አስተዳዳሪ አቶ ዘይኔ ብልካ initiative ወራቤን ማለፊያ ሳይሆን ማረፊያ እናደርጋታለን ብሎ በጀመሩት እንቅስቃሴ ከተማዋን ለማሳደግ የውስጥ መሰረተ ልማቷን ለማሟላት መላውን ህብረተሰብ ሁሉን ወጣቶች፣ ሴቶችን፣ አርሶ አደሩን ባሳተፈ መልኩ ስራዎችን እየሰራን እንገኛለን። የዚህ ስራ አካል የሆነውም በሞዴል አርሶ አደሮች አንድ በሬ በሚል initiative በወረደው መሰረት ይህንን በ15 ቀበሌ ወደ አምስት አምስት ሰንጋዎችን በማዘጋጀት እንደ ወረዳ ወደ 75 ሰንጋዎችን አዘጋጅተን እዚህ ወደዚህ ለዚህ አበርክቶ ለዚህ ፕሮጀክት እውን መሆን የራሳችን አሻራ የጀመርንበት ነው። ያው በቀጣይም ሁሉም የህብረተሰብ ክፍል በዚህ የውስጥ ለውስጥ አስፋልቱ ብቻ አይደለም፣ በሌሎችም በሚያስፈልጉ ፕሮጀክቶች በህብረተሰቡ ዘንድ ያለው ተነሳሽነት፣ ቁርጠኝነት በጣም ምርጥና ቀጣይም በየትኛውም መስክ ላይ ለማገዝ ወራቤን ያለችን ከተማ ትልቅ ለማድረግ ትልቅ ደረጃ ለማድረስ በየትኛውም ነገር ላይ ለመሳተፍ በህብረተሰቡ ዘንድ ትልቅ ቁርጠኝነትና ተነሳሽነት ያለ መሆኑን ለማንሳት ነው።
الصلاة والسلام على رسول الله. የባዲ ሁሉ መቅቡል የባዲ ሁሉ መቅቡል የባዲ የትል ሰዋጅ ለማጣመት አመራርም ቀጥል ማለት ወገሪት አላህ ያሽን اللهم صل።
አመሰግናለሁ። ስሜ ሳሎፋኒ ሳይድ ይባላል። የምስራቅ ስልጤ ወረዳ ዋና አስተዳዳሪ ነኝ። ዛሬ እዚህ የተገኘ ነው በህዳሴ ግድብ ማግስት ወራቤን ከማለፊያ ወደ ማረፊያ እናድርግ በሚል አጠቃላይ zonal የገቢ ማሰባሰቢያ ፕሮጀክት ተጀምሯል። ከወራቤ አስፋልት ጋር ተያይዞ እኛም ይሄን መነሻ አድርገን የወረዳውን ህዝብ ሞዴል አርሶ አደሮችን በማስተባበር በአጠቃላይ 55 ሰንጋ ይዘን ተገኝተናል። እዚህኛው በዝቅተኛ 150 ሺህ ብር ቢሆን በመካከለኛ 130 ሺህ ብር ወደ 7.5 ሚሊዮን ብር ሊያወጣ የሚችል 50 ሰንጋ 55 ሰንጋ በምስራቅ ስልጤ ወረዳ ህዝብ ስም በሞዴል አርሶ አደሮች አስተባብረን አምጥተናል። ይሄ ደግሞ የዛሬ ብቻ ሳይሆን ወራቤ ከተማ የሁላችንም ቤት ነች፣ የሁላችንም ቤት ነች። ስለዚህ በረጅም ጊዜ ወራቤን የስልጤም የአጠቃላይ የማዕከላዊ ኢትዮጵያ ማዕከል ትልቁ የማዕከል ነች ነውና ቀጣይ ስልጤን ወራቤን ወደ ኳታርን ዱባይ እናደርጋለን በሚል ስሜት ወራቤን እናልማ በሚል አጠቃላይ ማህበረሰቡን አስተባብረናል። በቀጣይም በሚደረጉ ድጋፎች ላይ ሙሉ ማህበረሰባችንን በመያዝ የተለየ ድጋፍ እናደርጋለን የሚል ሀሳብ ነው።
አመሰግናለሁ። ስሜ ከድር መሐመድ እባላለሁ። የሚቶ ወረዳ ዋና አስተዳዳሪ ነኝ።
እሺ፣ ምን ምን ይዘው መጡ ለወራቤ ከተማ ውስጥ ለውስጥ አስፋልት?
መልካም። ያው ዛሬ እንግዲህ የዞናችን መሪ ዋና ሀሳብ ተከትለን ወራቤን ማለፊያ ብቻ ሳይሆን ማረፊያ እናረጋታለን የሚል አነቃቂ ንግግር ወደ ተግባር ለመቀየር ያው እኛም የወረዳችን ሕዝብ ድርሻውን እየተወጣ ይገኛል። ወራቤ ያው የጋራችን መኖሪያ ናት። ወራቤ የስልጤ ምልክት ናት። ስለዚህ የተሻለ ኢንቨስትመንቱ በከፍተኛ ሁኔታ እንዲፈስ መሰረተ ልማት ማሟላት አለብን በሚል የወራቤ የውስጥ ለውስጥ የአስፋልት ፕሮጀክት እኛም ያው በነሻጣ ተሳትፈንበት መላው አርሶ አደሩን አሳትፈን በአንድ ቀበሌ አምስት አምስት ሰንጋ በድምሩ 41 ሰንጋ ይዘን መጥተናል። በአጠቃላይ 3.5 ሚሊዮን ብር፣ የአንድ ሰንጋ ዋጋ ከ90 ሺህ እስከ 180 ሺህ ብር፣ ከ90 እስከ 180 ሺህ ብር average የያዘ ሰንጋ ይዘን ያው መጥተናል። ወራቤን ማልማት ስልጤን ማልማት ነው። ያው በቅርብ ጊዜ የኢንቨስትመንት መነቃቃትን ተከትሎ በመንግስት ብቻ አይደለም ሁሉም የልማት ጥያቄዎች የሚፈቱት፣ ህዝብ አቅም ነው። ህዝብን አስተባብረን ራሳችን በራሳችን ማልማት መቻል አለብን የሚል መርህ ተከትለን ያው ዛሬ በነሻጣ መጥተናል። አመሰግናለሁ።
በጣም እናመሰግናለን።
ስሜ ሀቢብ ከድር ይባላል። የዳሎቻ ከተማ አስተዳደር ከንቲባ ነኝ። ያው ዛሬ የመጣ ነው ወራቤ የውስጥ ለውስጥ አስፋልት በተመለከተ ነው። ወራቤን ያው በክቡር አስተዳዳሪያችን በአቶ ዘይኔ ብልካ መነሻ ወራቤ ማለፊያ ብቻ ሳይሆን ማረፊያ ትሆናለች የሚለው መነሻ በማድረግ እኛም ይሄን መነሻ ይዘን ከማህበረሰባችን ከዳሎቻ ከተማ ሕዝብ በመወያየት ለወራቤ ለውስጥ ለውስጥ አስፋልት ወደ 20 ሰንጋዎችን ይዘን የመጣንበት ነው። ከሌሎች አቻ ከተሞች ተወዳዳሪ ከተማ መሆን አለባት የሚል መነሻ ወስደን እኛም ማህበረሰባችንን አወያይተን በዛ አግባብ ያው ድጋፍ ያመጣንበት ሁኔታ ነው ያለው። በቀጣይም ለዚች ከተማ ልማት ማህበረሰቡ ዝግጁና ንቁ ሆኖ ድጋፉን የሚቀጥል እንደሆነ የተግባባንበትና ማህበረሰቡ ያነሳበት አግባብ ነው ያለው። ወደ 20 በሬ ነው ያመጣ ነው። የአንዱ ዋጋ 110 ሺህ ብር ሂሳብ የተገዛ አለ። 140 ሺህ የተገዛ አለ። በዛው ልክ ደግሞ 95 ሺህም የገዛ ነው አለ። ዝቅተኛው 95 ሺህ ነው። ከፍተኛው 140 ሺህ። በዛ መካከል ያሉ በሬዎች ናቸው ይዘናቸው የመጣ ነው በሬዎች።
እሺ፣ አመሰግናለሁ። ስሜ ተሚማ ሙዴ ይባላል። የሳንኩራ ወረዳ ዋና አስተዳዳሪ ነኝ። ያው በዛሬው ተሳትፎ የዞናችንን ዋና አስተዳዳሪ ጥሪ ተቀብለን በተለይ ወራቤን መተላለፊያ ሳይሆን ማረፊያ ብቻ እናደርጋታለን በሚል ንቅናቄ ተፈጥሮ ወራቤን የማልማት ስራ እየተሰራ ያለበት ሂደት አለ። እኛም እንደ ሳንኩራ ወረዳ የበኩላችንን ድጋፍ ማድረግ መቻል አለብን። ስልጤ የሁላችንም ናት፣ ወራቤ የሁላችንም ቤት ናት በሚል ሰንጋ ይዘን የመጣ ነው። አሁን ለጅምር የሚሆን 100 ሰንጋ ይዘን መተናል። አንዱ እስከ 300 ሺህ የሚተመን ዋጋ የሚያወጣ ሰንጋም ጭምር አሁን ስናስረክብ አይታችኋል። ቀጣይም ይሄ ድጋፍ ዛሬ አምጥተን የምንተወው ብቻ ሳይሆን ቀጣይ ወራቤ ከፍተኛ ደረጃ ደርሳ እስከምትገኝ ድረስ በተለያዩ ልማቶች ላይ እየተሳተፈን እየደገፈን ድጋፋችንን ያጠናክረን እንቀጥላለን። ሰንጋውን ይዘን የመጣ ነው በእነዚህ ተሽከርካሪዎች ናቸው። ከ10 በላይ ተሽከርካሪዎች ናቸው።
እነዚህ ተሽከርካሪዎች ከፍለናቸው ወይ ተከራይተናቸው ሳይሆን ባለሀብቶቻችን ስፖንሰር አድርገውን ነውና በነፃ ነው ይዘነው የመጣ ነው። ይህን ተሽከርካሪ ለደገፉን አካላትም ትልቅ ምስጋናና ክብር አለኝ።
ስሜ ሁሴን ሱሮ እባላለሁ። የአጡራ ከተማ አስተዳደር ከንቲባ ነኝ። ያው እኛ ወደ በአራት መኪና ወደ 43 ሰንጋዎችን ይዘን መጥተናል። ከዚህ ጋር ተያይዞ ያው የዞኑ አስተባባሪ ክቡር አቶ ዘይኔ ቢልካና እንደዚሁ አስተባባሪያቸው የወራቤን መተላለፊያ ሳይሆን ማረፊያ ማድረግ አለብን ብለው ባነሱት ሀሳብ መነሻ ያው ለሚሰራው የወራቤ ውስጥ ለውስጥ አስፋልት መንገድ የጡራ ነጋዴ የጡራ ማህበረሰብን አጠቃላይ በሙሉ በአጭር ሰዓት በ2 ቀን መሀል ላይ አጀንዳው ካወረድን በኋላ እስካሁን ባለው አንዱ ሰንጋ 150 ሺህ የሚሸጥ የተገዙ የሰንጋዎች ያሉበት 43 ትላልቅ ሰንጋዎችን ያው ይዘን መጥተናል። ከዚህ ጋር ተያይዞ ነጋዴው፣ አጠቃላይ የቀበሌ አመራሩ፣ የከተማው ነዋሪ በሙሉ አስፋልቱን በተለየ መልኩ ከዚህም በላይ ደግፈን በተለየ መልኩ መለወጥ አለብን ብሎ commitment ይዞ ነው እየተንቀሳቀሰ ያለው።
ስሜ ረሻድ ሀሰን ይባላል። አለም ገበያ ከተማ አስተዳደር ዋና ከንቲባ ነኝ። ወራቤ የውስጥ ለውስጥ የአስፋልት መንገድ ግንባታ የድጋፍ ሰንጋ ነው ይዘን የመጣ ነው። በአለም ገበያ ከተማ አስተዳደር ያው አምስት ቀበሌዎች አሉ። በእነሱ 22 ሰንጋ ነው አሁን ይዘን የመጣ ነው። እነዚህ 22 ሰንጋዎች 3.3 ሚሊዮን የሚፈጁ ናቸው። አንድ ላይ የሀገር ሽማግሌ፣ የሃይማኖት መሪም በጋራ ይዘን ነው የመጣ ነው። ይሄን ደግሞ ያሳካ ነው በአንድ ቀን ነው። ትናንትና ቀን ብቻ ነው ይሄን የሰበሰብነው። ማህበረሰቡ መልእክት ስናደርስለት ሁሉም ማህበረሰብ በግልም ለየብቻ አምጥተው አምጥተው ነው የሰጡት። ሞዴሎችን የተጠቀምነው እንጂ መላው ማህበረሰብ ብንገባ የበለጠም ማሰባሰብ እንችል ነበረ። አሁን ደግሞ በሞዴሎች ብቻ ነው ለትላንትናዋ ቀን ብቻ 22 ሰንጋዎችን ሰብስበን ለዚህ ድጋፍ ዛሬ ቀን ይዘን የመጣ ነው ማለት ነው።
ስሜ መህዲ አህመድ ይባላል። የመጣ ነው ከሁልባረግ ወረዳ ነው። ያው ከሁልባረግ ወረዳ ከ14 መዋቅር የተሰበሰቡ ለወራቤ ውስጥ ለውስጥ አስፋልት ግንባታ የተሰበሰቡ ሰንጋዎችን ይዘን እዚህ ተገኝተናል። አጠቃላይ ከ14ቱ መዋቅር ከ10 ቀበሌና ከአራት ማዘጋጃዎች አጠቃላይ 61 ሰንጋዎች እዚህ ይዘን ተገኝተናል። ለሁልባረግ ወረዳ ህዝብ ወራቤ ቤቱ ናት። እኛ walk አድርገን መጥተን ወራቤ ደርሰን የፈለግነውን አገልግሎት አግኝተን መመለስ የምንችልበት ቤታችን ነው። በዚህ ልክ ነው ሁሉም ሰው እያደረገ ያለው። የቀበሌ ነዋሪዎች ከዛሬ በፊት የነበረው የሆስፒታሉን ግንባታ እንደ መነሻ አድርገው ሲናገሩ ነበረ። ሆስፒታል አዲስ አበባ መሄድ የለም፣ አሁን ቤታችን ላይ እየታከምን እንደሆነ ነው የሚሰማን። ስለዚህ ወራቤ ቤታችን ነው፣ ለቤታችን ገና እንሰጣለን ነው እያለ ያለው ህዝቡ።
እሺ፣ አመሰግናለሁ። ስሜ ጀማል ሻሚል እባላለሁ። የመጣሁት ከአልቾ ዲሮ ወረዳ ነው። ዛሬ ይዘን የመጣ ነው ያው ለወራቤ የውስጥ ለውስጥ የአስፋልት መንገድ ወይም ለወራቤ መሰረተ ልማት ለወራቤ ለቤታችን ያው ተሰባሰብ ሰንጋ ይዘን መተን ነው። በቁጥር 83 ሰንጋ ነው ያመጣ ነው። እያንዳንዳቸው በገንዘብ ሲሰሉ አንዱ ዋጋ እስከ 120 ሺህ ብር ተመን የሚያወጣ ነው እና በጥቅሉ ያው ቁጥሩን አባዝቶ መግለጽ ስለሚቻል ጠቅላላቸው 83 ሲባዛ በ120 አድርገን ብንሄድ ጠቅላላ ሂሳቡን ማግኘት የምንችልበት እድል ነው ያለው።
8 ሚሊዮን እና ከዛ በላይ የሚሆን
ከዛ በላይ almost 9.5 አካባቢ ነው የሚሄደው። በጣም የሚገርመው ህዝቡን እኛ በሁለት በአንድ በሶስት ቀን ነው ይሄን ያሳካነው ማለት ነው። ያ ወራቤ ስልጤነት የሚመሰለው በወራቤ ነው። ስለዚህ ማህበረሰባችን በስልጤነት ደግሞ ድርድር የለውም። ወራቤና ስልጤ ነጣጥለን የምናያቸው አይደሉምና ለዚህ ማህበረሰባችን በነቂስ ቀጣይ ይሄን ያው የመጀመሪያ ዙር ነው የመጣ ነው። ቀጣይ ደግሞ ማህበረሰባችን ለሌሎች መዋጮዎች ዝግጁ እንደሆነና ወራቤ ቤታችን ያው ማልማት አለብን የሚለውን ህዝቡ እስከ ህፃን ድረስ ሰርጾ የገባ ስለሆነ በሁለት በሶስት ቀን ይሄን አሳክተናል። ቀጣይ ደግሞ እንደገና በሌሎችም መዋጮዎች ለወራቤ ዝግጁ እንደሆን ማህበረሰባችንም ያው ለመግለጽ እፈልጋለሁ። ወራቤን ያው ማለፊያን ብቻ ሳይሆን ማረፊያ እንድትሆን ያው አጠቃላይ መላው የስልጤ ማህበረሰብ ያው በነቂስ እየሰራ እንደሆን በቅርብ ጊዜ ደግሞ እውን እናደርገዋለን የሚል ተስፋም ጭምር እምነትም አለኝ።
የወራቤ ከተማ አስተዳደር ከንቲባ ነኝ። ያው ዛሬ በወራቤ ከተማ አስተዳደር አንድ የያዝነው ትልቅ ፕሮጀክት አለ። እንደ ዞን የያዝነው ፕሮጀክት ከ1 ቢሊዮን ብር በላይ ወጪ ያለበት የውስጥ ለውስጥ አስፋልት መንገድ ነው እየሰራን ያለነው። ለዚሁ የዛሬው ለየት የሚያደርገው ሁሉም ወረዳዎች በየቀበሌው ከአርሶ አደሩ የሰበሰቧቸውን ሰንጋዎች እየተቀበልን እየተረከብን ያለንበት ሰዓት ነው አሁን ያለንበት ሁኔታ። እንግዲህ ይህንን እንግዳ እንደ ወራቤ ከተማ አስተዳደር ሁለት ስራ ነው ያለብን ማለት ነው። አንዱ ለዚህ አስፋልት ማህበረሰቡ እንዲያዋጣ ማድረግ፣ ከዛም ባለፈ ደግሞ ከወረዳ ከየወረዳ የመጡ እንግዶችን የመቀበል ኃላፊነት ነው ዛሬ እየተወጣን ያለነው።
እንግዲህ እንደ ወራቤ ከተማ አስተዳደር ያው በሁሉም ቀበሌዎች እንደ ዞን የተጣለ ይሄን ያህል አምጡ ተብሎ የተጣለ ነገር ነበርና እኛም ከዛ በላይ እጥፍ አድርገን ካሉን 11 ቀበሌያት ወደ 106 ሰንጋ ሰብስበን ያመጣንበት ሂደት ነው ያለው። እንግዲህ እነዚህ ሰንጋዎች በአማካኝ እስከ 60 ሺህ ይሆናሉ ብለን እናስባለን። ያ ማለት 100 ሺህ የሚያወጡ አሉ፣ እንዲሁም ደግሞ 40 ሺህ፣ 50 ሺህ የሚያወጡ አሉ። በአማካኝ እስከ 60 ሺህ ይሆናሉ ብለን እንጠብቃለንና እንግዲህ አጠቃላይ የዛሬው ድባብ ያው የወራቤ ከተማ አስተዳደር ማህበረሰቡ ከዚህ ቀደምም በየቤቱ አንኳኩተን መዋጮ ስናሰባስብ ነበረ። ከነጋዴውም በደረጃ አለ ሐመሩሃና ሀ ብለን በሁሉም እንዲሁም ደግሞ በነዋሪ ብለን መዋጮ ስናደርግ ነው የመጣው። እንግዲህ ዛሬም ሰንጋውን ስንገዛ እንዲሁም ደግሞ አርሶ አደሩ ሲሰጠን አርሶ አደሩ መዋጮ አድርጓል። ግን በተጨማሪነት ነው በየቀበሌው አዋጥተው ቀበሌ ላይ ያሉ ለእርሻ ያዘጋጇቸውን በሬዎች ሰጥተውን ያመጣ ነው። እንግዲህ ዛሬ እውነት ለመናገር በጣም ደስ ብሎኛል። እንደ ወራቤ ከተማ አስተዳደር ተስፋ ያሰነቅንበት ነው፣ አጋዥ ያገኘንበት ነው። ሁሉም ወረዳ በዚህ ልክ እየተባበረ ምናለማት ከሆነ መዲናችንን በተሻለ መልኩ እንሰራታለን። እኛም እንደ ከተማ አስተዳደር ሁሉም ወረዳዎች በዚህ መልኩ አዋጥተው የሰጡንን ነገር በአግባቡ ማስተዳደር፣ በአግባቡ ለሚፈለገው ዓላማ ማዋል ኃላፊነት አለብን። ይህንንም በአግባቡ ለተፈለገው ዓላማ አስፋልቱን በተገቢው እንዲፈጸም ክትትል እናደርጋለን። ይህን ደግሞ ኃላፊነት እንወጣለን የሚል ቃል ለመግባት ነው። አመሰግናለሁ። እንግዲህ ከዚህ ቀደም የ2017 ላይ በተለይ በርካታ ስራዎችን ስንሰራ ነበረ። የዞን አስተዳዳሪያችን አንድ ሞቶ አስቀምጠው ነበር ስንሰራ የነበረው። ወራቤ ከተማ አስተዳደር ማለፊያ ብቻ መተላለፊያ ብቻ ሳይሆን ማረፊያም ጭምር እናረጋታለን የሚል ሞቶ የዞን አስተዳዳሪያችን ቀርጸው የሰጡን ነበረ እንደ ዞንም። ዛሬ ደግሞ እውነትም ይሄንን ነገር ማረጋገጥ የምንችልበት ትልቅ እድል እንዳለ ያረጋገጥንበት ነው። ይሄንን ደግሞ በቅርብ ጊዜ ካሉን የማህበረሰብ ክፍሎች፣ ካሉን ባለሀብቶች፣ ካሉን ነጋዴዎች ጋር ሆነን አጠቃላይ ከወረዳዎች ሆነን ወራቤን የታለመላትን አሁን የተቀመጠላትን ማለፊያ ብቻ ሳይሆን ማረፊያ እናረጋታለን የተባለውን እናረጋግጣለን የሚል ሙሉ እምነት አለኝ። አመሰግናለሁ።
ባቱም ለተለቅነኤት የሮሬኮ ተስባለና አንተ ሰበለሞ እጅጉን ኮርቼባችኋለሁ። በእናንተ መወለድ፣ ከእናንተ ጋር መስራት፣ ሀሳባችንን ተቀብላችሁ መሬት የምታደርሱ፣ ያሰብነው ብቻ ሳይሆን ካሰብነው በላይ የምትንቀሳቀሱ፣ ሁሌም ለሀገራችሁ፣ ሁሌም ለአካባቢያችሁ፣ ሁሌም ለልማታችሁ፣ ሁሌም የምትሰጥ እጅ ከላይ ናት በሚል የምትሰጡ፣ ሁሌም ከፍ የምታደርጉን አላህ ከፍ አድርጋችሁ በጣም ደስቻለሁ። በሁሉም ዘርፎች ግንባር ቀደም ሆነን ዜጎቻችን ተጠቃሚ የሚሆኑበት፣ ከማንም የማንጠብቅ በራሳችን ሰርተን ለሌሎች የምንተርፍበት ሞዴል ከተሞችና ሞዴል ገጠሮችን እንደምንፈጥር እናንተን ይዘን እርግጠኛ ነን። የነበረን ቆይታ እጅግ ያስደሰተን፣ ይበልጥ ሌት ተቀን እንድንሰራ ያደረገን ስለሆነ በሁሉም አካባቢ የተጀመሩ ልማቶች ተጠናክረው ይቀጥሉ። ድጋፋችሁ ተጠናክሮ ይቀጥል። የሰጣችሁንን አንድ ሳንቲም ሳትጎድል በትክክል ሰርተን፣ በትክክል ተቆጣጥረን በስራ አውለን ለምርቃቱ እንገናኛለን። እጅግ እጅግ አድርጌ አመሰግናችኋለሁ። እጅግ አድርጌ አመሰግናችኋለሁ። አላህ ይስጥልን። አመሰግናለሁ።